አሁን አንድ ነገር ልንገርህ፣ ይሄ አወኩሽ ናኩሽ አይነት mood እኔ አይመቸኝም። ይሄ ሴታ ሴቴ ቀሚስ ለበስ እኛ እሱን ሲጀመር የወንዶች ጉዳይ እኛን አይወክልንም። ምክንያቱም ዱባይ ላይ ካሉ ሴቶች ጋር voice የሚያደርግ ወንድ ልጅ ሴት ለሴት የሚያጣላ፣ honestly ግልጹን የምነግርህ ነገር ማለት ነው። ሁሉም ሰው አክ ብሎ የተፋው ሰው ራሱን የወንዶች ጉዳይ ላይ መጥቶ ቢከፍል ራሱ አባል መሆን አይችልም። እኔና ሀቢብ የሚለየን በነገራችን ላይ ይሄ በሚዲያ ዛቻ ፉከራ አይደለም። ግልጹን ስነግርህ እኔ በግል ነው የምፈልገው፣ ሀቢብ በግል እፈልገዋለሁ። ወንድነቱን አሳየዋለሁ። እንዲህ መፎከር መስለህ ያዙ ልቀቁኝ አያስፈልግም።
አንድ ስህተት አለ። ዲጄ ሙለር፣ እዚህ ጋር ማስተካከል ያለብህ አንድ ስህተት አለ። ሀቢብ ማለት የለብም፣ ሀቢብቲ ማለት ነው ያለብህ፣ ወይ ደግሞ እንደ ሴት ቆጥረህ ነው ማውራት ያለብህ። ይሄ
ይቅርታ አካሄድ እዚህ ጋር ደግሞ ከሴቶችም አባል እኔ ራሴ አባርሬዋለሁ። ምክንያቱም በጣም ብዙ ሞዴስ ነው የሚቀይረው፣ ብዙ ወጪ ነው እያስወጣን ያለው። ይሄ አሉባልተኛ ከካም የሆነ እሱም ከኛ ማህበር ተባሯል። ስለዚህ transgender በሚለው ብያዝልን መልካም ይመስለኛል።
በቃ ይሄ transgender ሀቢብ የሚባል ብለህ ማውራት
ፋሮሲ የሰላም።
እንዴት ነሽ ዲጄ brother? አማን ነው አባቢ።
አለሁልሽ። መሲናት እንዴ ባባ?
ግዛታችንን የደፈረው በተኛንበት ማን ነው? ድርጅታችንን የደፈረው ጆን ባባ።
እንደ አንተ ይሄ ራስህ
ጥርስ የሌላት ሴትዮ።
ይሄ እኮ አንተ ሴቶች ደፍረዋታለች ልጅ ታውቃላችሁ። እናቴ እንደዚህ ጾታቸውን ይሄ እንትኖች ከወንድ ወደ ሴት የቀየሩ ሌዝቢያኖች ምናምን እናቴ እነሱ ደፍረዋታል። ኪዲን ይህን ታውቃላችሁ?
እኔ አላውቅም። በለው።
ወንፊት እኮ ነች።
በላት።
No, እኛ ከ mute አውጣኝ እንደ recorder ኣችንን ማን ነው እዚህ mute ያደረጋት?
Recorder mute አታርጉ።
No, እንዴ record ኣችንን እንዴት mute ትደረጋለች? ፍቷት እስኪ አጣዋት፣ ፍቷት፣ ፍቷት። አንተ ነፍ ሰው ነው mute የተደረገው። አንተ ስማ፣ ለ account ችግር እንዳይሆንብህ ጆን፣ ምንድን ነው የሁሉ ሰው?
አይ mute አታርጓቸው፣ by the way የጻፉ።
ተዋቸው። እሱ okay፣ ምንም ችግር የለም።
Mute አታርጉ።
እኛ በመጣበት ሁሉ መመለስ እንችላለን። ዲጄው እንዴት ነው? ካርሎስ hashtag እንዴት ነው?
ወይ ራስ በነገራችን ላይ ቁም ነገር ልንገራችሁ።
ሮማን እሺ።
እንደ ቀልድ ሳይሆን ይሄ ሴታ ሴት የሆነ ልጅ disrespect እያደረገ ነው። ስለዚህ እኔ በነገራችን ላይ ከእሱ ጋር ለይቅርታ መቀመጥም ለይቅርታም
ለጥፋት ኪዲን ለጥፋት እንጂ ለምንድን ነው ያነሳው? እችን ሌዝቢያን ጆን ለጥፋት።
መች አነሷት? አላነሷት።
በፍጹም።
ካሜራ ተዘግቷል። ዲጄ
ራስ ከእሱ ጋር በፍጹም በይቅርታ ራሱ የማልቀመጥ፣ የመጀመሪያው ይቅርታውን የማልቀበለው ሰው እኔ ነኝ። ምክንያቱም ለምን እንደሆነ ታውቃለህ? እንደዚህ አይነት ፋራ፣ እንደዚህ አይነት ዥልጥ ሴታ ሴት የሆነ ከሴቶቹ ጋር ተሰብስቦ ሴቱን አባልቶ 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 at the end of the day ወደኛ መጣ። እኔ ግልጹን የምነግርህ ራስ እኔ እንደ ቀልድ አላየውም። እናንተ እንደ ቀልድ እንትን ብትሉት እኔ እያንዳንዱን record ልኬልሃለሁ። ጆን ባባ personality እላፊ የሚሄደው ጉዳይ አለ። ገባ? ላስ ላስ ከሆነ ራሱን የቻለ ላስ ላስ ጨዋታ ነው።
ምንም ችግር የለውም። ስማ ዲጄ፣ እሺ እሱን እንሄድበታለን እና ሰሊም record ኣችን እንግዲህ የወንዶች አባል recorder ሰሊም ነች። ስለዚህ ከጆን ጋር ፍቱ please። ጆን በቃ ስድስት አድርገህ አሁን እሱ
ራስ መጀመሪያ ለምን ተሳደበ?
ለምን አንቺ ጥሩ ነገር ለምን አቆረጥሽ?
ምን አገባክ? በራሴ ስልክ የፈለግኩትን record ማድረግ እችላለሁ። ሲቀጥል አይነ
ቆይ ሰሊም፣ ቆይ።
ስለዚህ እኔ አሁን አንቺን ይቅርታ
ቆይ ጆን አንድ ጊዜ ቆይ፣ ጆን አንድ ጊዜ brother ቆይ ቆይ ሰሊም አንድ ጊዜ ቆይ፣ mute አድርጊ። እንዲህ ፍቱ። ይሄ ያጋጥማል። ምን ሆናችሁ ነው?
ለምን?
ጆን brother።
ምን ነው ከጉቺ ጋር ቁጭ ብለን ፍቅር በፍቅር ስንሆን ለምን ጥሩ ነገር አልቆረጥሽም?
ነው ሲጀመር አይነ ካላየ ሁለት ሶስት record ነው ያደረግኩት። እኛ አንተ ያየኸው ላይ ነው ኮሚቴ።
አዎ፣ አንድ record ብቻ አይተህ ይሆናል ጆን። እስቲ እኔ አይቼዋለሁ። እስቲ አንተ guest ገብተህ አዳምጠኝ።
ስለዚህ የምትቆርጪውን ነገር በትክክል እያወቅሽ ቁረጭ። ጨርሻለሁ።
በቃ ሰሊም ችግር የለውም እናወራለን። ሰሊም በጣም የምታስፈልገን ሰው ነች።
ተሳድቧል። መጀመሪያ ይቅርታ ይጠይቅ ራሱ። እንዴ ከሴት ጋር ምንድን ነው? ከሴት ጋር ወንዱ ሲጀመር
ለምንድን ነው ይቅርታ የሚጠይቅሽ? ምን ስላደረገ ነው ይቅርታ የሚጠይቅሽ? በመጀመሪያ
አንተ ዲጄ ሙለር መጀመሪያ ለቅሶህን አቁም ከኔ ጋር ለማውራት አልቃሻ።
ቆይ ሰሊም ቆይ
ይኸውልሽ፣ እኔ
No, ሰሊም ተይ ቆይ እንዲህ ሰሊም ሰሊም ተይ፣ no no no፣ ሰሊም ድጋሚ እንደዚህ እንዳት
ከኔ ጋር
አይደለም፣ እኔ ከባባ ጋር ነው የማወራው፣ ከዲጄ
እኮ ለምንድን ነው
በቃ ከባባ ጋር ፍቱ። ይኸውልህ ባባ ሌላ ቪዲዮ post አድርጋለች።
ለምንድን ነው ይቅርታ የሚጠይቅሽ?
በቃ አትሳደቢ አንቺ።
አትጩ። አሁን እኔ አትጩ፣ እዚህ አትጩ፣ አትጩብኝ።
አትሰዳደቡ።
ቆይ ቆይ፣
ምን አገባው? ምን አገባክ?
ማነሽ አንቺ ይቅርታ የሚጠይቅሽ?
አንተ ምን አገባክ? ምን አገባክ?
ለምንድን ነው ይቅርታ የሚጠይቅሽ?
ምን አገባክ?
ኧረ እባካችሁ እንዲህ አሁን ይህችን ሌዝቢያን እንሂድባት እባካችሁ እናንተ።
ለምጠይቅሽ ጥያቄ መልስ
ኑጡ፣ አትጩብኝ። እኔ ላይ አትጩብኝ። እኔ የመጫጫው ባህሪ የለኝም። እኔ ጭንቅላቴን ነው የሚያመኝ። ጩኸት አልፈልግም። የምታስረጂው ነገር ካለ በትክክል መረዳዳት ነው ያለብን። ከዛ ውጭ መጫጫው ምናምን ይቅርታ በለኝ። ስለምንድን ነው ይቅርታ የምልሽ? እናቱ ይቅርታ የምልሽ ምክንያት ምንድን ነው? ለምንድን ነው ይቅርታ የምልሽ? መፖሰት ያለብሽ አንድ ላይ ቆርጠሽ ነው እንጂ ቁርጥ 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 አርግተሽ ሰውን ከሰው የምታገናኝ አንቺ ነሽ። ለምንድን ነው ይቅርታ የምልሽ? ይቅርታ አልልሽም። ፖስቹ ያን አንቺ ፖሰትሽውን ነገር አይቼ ወይም ደግሞ ሌላ ሰው አይቶ እኔን የሚናገረኝ ከሆነ የሚናገረኝን ሰው እንዲህ ፊቱን እያመጣው እለቀልቀዋለሁ። አስለቅሳለሁ። ጠብቅ። አይ ፋራ ፋራ ነሽ አንቺ። በቃ ይህ ምን ማን አታውቂኝም ማለት ፋራ እኮ ነሽ አንቺ። ቆራጮች ምናምን ፋራዎች ናችሁ። እኔን አታውቁኝ። ለማልቀስ አይደለም ትዝም አትልኝ።
ስማ ጆን፣ ከቻላችሁ ማለት ነው አስገባትና ተረዳዱ። በቃ ካልሆነ ደግሞ በቃ አትሰዳደቡ፣ ፍቱ አይሻልም?
እኔ አልሰድባትም።
እኔ ብትረዳዱ አሪፍ ነው። እንደዚህ ተነጋግራችሁ
እኔ አሁን እንድትጫጫው ስለማልፈልግ ይቅርታ በላይ ላልሽው ነገር ይቅርታ አልልሽም። አንቺም የፈለግሽውን ነገር
ይህን ቅዘን ሰው እየለጠፈ እንዴት ነው የማንጫጫኸው? እንደ ገና እንደባደባለን እንጂ።
ቆይ ራስ አንዴ ላስረዳ። እሺ ቆይ።
እሺ።
ይኸውልሽ ሳሌም ነው ስምሽ። የቆረጥሽውን ቪዲዮ አንቺ የቆረጥሽውን ቪዲዮ ስለ እኔም ይሁን ስለ ሌላው አይመለከተኝም። ስለ ራሴ ስለ እኔ ምክንያት የቆረጥሽውን ሰው የቆረጥሽውን ቪዲዮ አይቶ እኔን የሚናገረኝ ሰው ሲመጣ የሚናገረኝን እኔ ራሴ እየገለበጥኩ አሩን አበለዋለሁ። አንቺን ስለማላቀሽ ማለት ነው። ምክንያቱም ፊት የለሽም ምን የለሽም።
By the way ጆን፣ ይኸውልህ እኔ ደግሞ ልንገርህ፣ ሌላም ቪዲዮ እኮ አንተና እሷ ጉቺ በስነ ስርዓት የምታወሩበት ቪዲዮ ምናምን post አድርገዋለች እኮ። ግን አንተ maybe ያየው share ያደረጉልህ ይሄኛውን ስለሆነ ነው እንጂ ሌላም ቪዲዮ post አድርጋ ነበር። Anyway ግን ብትረዳዱ አሪፍ ነው። ያው እሷም እንደ ወንዶች አባል ቀኝ እጅ ነች እና ተነጋግራችሁ ችግሩን ብትፈቱ በጠረጴዛ ዙሪያ አሪፍ ነው። እንደተማረ ሰው በእስክርቢቶ ፍቱ። ሁሌ እንዴ መሳሪያ እንጠቀማለን? ለትንሽ ለጠላቱ ለወዳጁ
አትምጡብኝ፣ አትድረሱብኝ። እኔ
ለጠላት ለወዳጅም አቅም መጨረስ የለብንም brother።
አልነካሁትም፣ አታቀኝም፣ አላቃትም። Record የምታደርጊውን አስተካኪ ነው ያልኩሽ። ማታስተካኪ በዛው የምትቀጥይ ከሆነ go ahead ያንቺ ነው። አንቺ በቆረጥሽው ቪዲዮ ከሰዎች ጋር መገናኘት ካለብኝ እኔም ደፍሮ የሚመጣ ሰው ካለ እኔም ረግጠዋለሁ። አያሳስበኝ። እኔን ደፍሮ መናገር የሚፈልግ ሰው ረግጠዋለሁ። እኔም ማንንም ሰው አልነካም። በስርዓት ነው የማወራው፣ በስርዓት ነው የፈለግኩትን የማከናወን። የፈለግሽውን ቆርጠሽ የፈለግሽውን መልከት።
አሁን ይሄ ወንድማችን ኪዲ ምን ብሎ ነው?
ባባ
እኛን የወንዶች ጉዳይ ዲጄ ወይ
ራሲ
አለም የፈለግሽውን ቆረጭ አልኩሽ እኮ በቃ አሁን ጭቅጭቅ አልፈልግም።
አንድ ጊዜ ጆንዬ፣ አንድ ጊዜ ጆንዬ፣ በነገራችን ላይ ሲጀመር ይቅርታ ምናምን የሚባለው ነገር እንዳታስቢው first of all። ሁለተኛ ደግሞ አንቺ ማን ስለሆንሽ ነው ይቅርታ የምንጠይቅሽ? አይደለም ቪዲዮ እየቆራረጥሽ የፈለግሽውን record ማለት ትችላለሽ። ሁለተኛ እኔ እድል ፋንታ አልሰጥሽም። 4 ነጥብ ጨርሻለሁ። ወደ ራሳችን ጉዳይ እንግባ።
እኔ ስለ ሳሌም እኔ ምንም የሚሄድበት ነገር የለም። እኔ ስለዚህ ስለ ኪዲ የሚባለው ትናንትና ቪዲዮን አሳይቻለሁ። እራሳ ልኬልሃለሁ። ቴዲ
አላሳይ አላክልኝም። ምንድን ነው? ምን ብሎ ነው እኛን ይሄ የወንዶች ጉዳይን የተሳደበን?
እንዴ እንደ ወንዶች ምን ወንድ የወንዶች ጉዳይ ይላል ጆከር። ምን የወንዶች ጉዳይ ነው? ቁጭ ብሎ ቡና የሚያፈላ ደግሞ አላለች። ጭራሽ ሆኖ ከዚህ በፊት ቪዲዮ እንትን
ጭራሽ ጆከር ያለበት ነው የወንዶች ጉዳይ እየተሰደበው እያልከኝ ነው። ይሄማ ከባድ።
ማን ያሰደበን? ጆከር ነው እንዴ?
በለው ጆከር በለው።
አንተን አይቶ ነው የተጨማለቁት አንተ አይደለ እንጂ ሶስት ሰው እንኳን ቤቱ አይገባም ነበረ። ሌባ ማርያምን አሳርፈው ጆከር። ጭራሽ ምን እንዳለ ታውቃለህ? ጆከር
የምሰጠው እኔ እበት ነኝ።
ይህም ብሎ የወንዶች ጉዳይ ቁጭ ብሎ ቡና የሚያፈላ ሰውዬ ደግሞ ምንድን ነው? ሄደሲ
እቺ አሁን የእንትና አሁን እኔን ለመናገር እኮ ብለህ አይደለም።
እኔ እናቴን ይችን ልጅ በቃ እኔ የምልህ በቃ ልትናገራት አሁን ምን ብለህ ትናገራታለህ? ፈጣሪ የነሳት ሴትዮ ምኗን ትናገራታለህ?
ፈጣሪ
እናቴ ትሙት። እኔ ስማ፣ የቂጧ አጥንት እንደ ስፓርታከስ የምትመዋጋ ሴት እኮ ነች። ጦር በለው ወንድሜ፣ እንዲህ ጦርማ መች ይዋጋል? እንደዚች አይነት አጥንታም ቫይረሳም ሸሌ እኛን ከተናገረች በቀጥታ አንለቅሽም። ግን ጌታ በሚያውቅ ሆድሽን ተረግቼ አስቀዝንሻል።
ባለጌ ነች።
ጥፍራ በምን ድፍረቷ ነው እኛን የምትናገረው?
አንድ ቀን የት አውቃታለሁ? ምን አውቃለሁ እኔ? አንድ ቀን ስሟን ጠርቼ እኮ አላውቅም እኮ፣ አንድ ቀን አላውቃት አታውቅም።
በቦክስ የሚደበደብም ሲዛ ጆከር አስገባ።
እና እሱም ራሱ አንድ ስራ አንድ ነገር አለበት። ቁጭ ብሎ
ባለበት ጆከር የወንዶች ጉዳይ እየተሰደበ ነው። ክስ ተከፍቶብሃል። መተህ ማስተባበሪያ መስጠት አለብን።
እሺ ባለጌ ባለጌ።
በነገራችን ላይ የትላንቱን case already ብሩን የወሰደባትን ልጅ መጥቶ ተስማምተው ቪዛውን ሊሰራላት
አይ እኔ ሙለር፣ እኔ አጀንዳ አታስቀይረኝ። ዛሬ የዚች የእከክ ጥርስ የሌላትን ሴትዮ፣ ምላስ የሌላትን፣ ይሄ ፊት ይሁን ቂጥ የማይታወቅ ፊት የያዘችውን ሴትዮ መርገጥ ነው ፍላጎት፣ በቃ እስኪባል ድረስ ማለት ነው።
እኮ አይ ትረገጥ፣ መረገጥማ ትረገጥ። አይ ልንገራችሁ ብዬ ነው። እኔ ስራ ላይ ስለሆንኩኝ እሱን ነግራችሁ ልውጣ። እርገጧት ራስ።
ቀጥል።
ማነው ሴት ገንዘብ የተበላው ሙሉ? እሱን ሌላ ጊዜ እንሄድበታለን በትርፍ ጊዜያችን።
ስለዚህ ከዚህ በኋላ ቪዲዮ ስትቆርጡ፣ አብሶ የኔን ቪዲዮ የምትቆርጡ ልጆች ቆራጮች ከሆናችሁ የምትቆርጡትን በደንብ እያወቃችሁ ቁረጡ። ስትቆርጡ ጥሩን ትታችሁ መጥፎን ብቻ ቆርጣችሁ ቁጭ አታርጉት። ስለዚህ አደርሱላት። እሺ፣ ለዚህ ለእከክ ማለት ነው። ከደገመችኝ ደግሞ በደንብ አድርጌ ደግማታለሁ። በደንብ ቆርጣችሁ አድርሱላት የተናገርኳትን ማለት ነው። እያንዳንዳችሁ ቆራጮች ቆርጣችሁ ላኩላት። እሺ?
እነዚያ ይኸውልህ ቆራጮች ጋር ማለት ነው። ቆራጮች ጋር ብዙ አትጋጭ። በተለይ ደግሞ የወንዶች ጉዳይ አባል የሆኑ ሴቶች ጋር ችግሮችን በንግግር ለመምታት መሞከር አለብን። እንደዚች አይነት ቅዘን ግን እኛን ያለ ክብር ካናገሩ እንትን ባሉ
ቢያንስ ያዝ እንኳን እኮ gift እንኳን ብሰጣት ይዘሽ ጠፋሽ ብል መች ነው gift የሰጠኝ ብላ እንዴት መታ አትናገሪ? መች ነው gift የሰጠኝ? Gift አትስጪ እናቱ እዚህ ጋር መተሽ
አስገባትና ለምን አትረዳዱም? ስማችሁን እናቴ።
አንረዳዳም ከዚሽ ልጅ ጋር።
እንዲህ ለምን አትረዳዱም? እምልህ አሁን በኃይል ሁልጊዜ ተነጋገሩ brother።
በነገራችን ላይ በየቦታው እየተረገጥን ያለ ነው። ይህ ጉዳይ ሊታይና ሊሰመርበት ይገባል።
ኧረ እባክህ የምርህን ነው? ሌላ ቦታ እየተሰደብን ነው። Okay።
ያው እኔ አንድ ነገር ሳልናገረው አንዱ መጥቶ የኔን ፎቶ ለጥፎ እኔ ያለሁበትን እየቆረጣችሁ መፖሰት ትችላላችሁ። ግን ቤትሽን ከፍተሽ የኔን ፎቶ አርግተሽ ሳልናገርሽ የምትናገሪኝ ሰው ካለሽ አሳይሻለሁ።
ሳሌም በቃ ከጆን ጋር ተረዳዱና ውረጅ። እሺ።
እሺ፣ ከጆን ጋር እንዳወራ ዲጄ ሙለርን አስወርድልኝ።
ዲጄ ሙለር ዝም በል አንተ፣ mute አርግቷል። ቀጥል ስራ።
No፣ ለምን ይወርዳል? ሰው mute አድርጎ ነው የሚቀመጠው።
አይ Mute
ለምን ይወርዳል?
ቆይ ይወርዳል።
No፣ ቁጭ በል፣ mute አድርገህ ቁጭ በል ዲጄ።
ባባ ጋር አወራለሁ።
No፣ ቁጭ ብሎ ችግር የለውም። Mute አድርገህ ተቀመጥ ሙሌ።
Okay፣ እኔ mute አድርጌ እቀመጣለሁ። ይቅርታ ግን እንዳታስቢ። ቀጥይ።
ያን ቀጥል፣ mute አድርግና ቁጭ በል፣ ያለበዛ ውጣ ከዚህ።
አስወርድልኝ እሱን ከዛ
ዝም በይ አንቺ አሁን ቀጥይ ወደ ወሬ።
ይቅርታ በለኝ አልኩት ባባ።
አለልሽም ሳሌ ለምን?
ስማ፣ መጀመሪያ ይልቅ ጥፋትህን ልንገርህ። ሁለት record ነው ያደረኩት። Okay፣ የመጀመሪያውን ሳታይ ነው እኔን የተሳደብከው። ስመጣ እየሰደብከኝ ነበር። ለዛ አንተ ካላየህ እኔ ምን ላድርግህ? የኔ ጥፋት አይደለም።
እኛ እንድናይ ለምን አታደርጊም? አንቺ መጀመሪያ ለምን ጥሩን አል post ሽውም? ከዛ በኋላ ለምን መጥፎን አል post ሽው?
ሰውዬ ሁለት ነው።
መጣላታችን ደስ ብሎሽ ነው? መጣላታችን ደስ ብሎሽ?
ስራ አይደል እንዴ? ለምን ደስ አይለኝም?
ሰው ሲጣላ ነው ደስ የሚልሽ?
አዎ።
እሺ አሁን ምን ላድርግልሽ?
እኔ ቆይ ቆይ፣ በመሀላችሁ ትልቅ ሰው ሰሊም፣ ቆይ በመሀላችሁ ትልቅ ሰው ይግባ አንድ ጊዜ። በቃ ይሄ ያጋጥማል ጆን። በቃ ለትንሹም ለትልቁም ኃይል መጠቀም የለብንም፣ ኃይል ማባከን የለብንም።
ኧረ እኔ አልጠቀምም። እኔ እኮ ሴቶችን አከብራቸዋለሁ፣ በጣም ነው የማከብራቸው
ስላሉ አሁን ከእነዚህ ጋር በንግግር መፍታት አለብን። እና ሰሊም ደግሞ አንቺ በቃ ቀለል አድርገውና በቃ ሲክስ አድርጉ።
እራስ እሺ ብያለሁ፣ ግን ምንም ሳላጠፋ ስለሰደበኝ እሱ ነው ይቅርታ መጠየቅ ያለበት አይደል?
አንቺ ለምን ቆረጥሽ? መጀመሪያ
ለምንድን ነው ይቅርታ የሚጠይቅሽ?
አንተ ዲጄ ሙለር ነው ውረድ፣ በዚህ ጋር ነው ውረድ። አንተ ልጅ ነው ውረድ።
አስወርዱ። አዎ
ትገባለህ ተመልሰህ ታችሁ
ቦታ ነው ቦታ።
በንግግር ዝም በይ አንቺ ደግሞ አንተ አትቀላብቻ፣ አንቺንም እንዳላወርድ።
ተይ ዲጄን አትሳደቢ ተይ።
አሁን ይቅርታ
ሰሊም ከሁሉም ከዚህ ከወንዶች ጉዳይ ጋር ሰላም ፈጥረሽ ነው መውረድ ያለብሽ። ከዚህ በቃ ተረዳዱ ጆን።
እኮ ማርያምን ምንም ሳላጠፋ ነው የተሳደብከው። ይቅርታ በለኝ ከዛ እፈታለሁ።
ማርያምን ማርያምን
ማርያምን እፈታለሁ። ይቅርታ በለኝ።
እሺ መጀመሪያ ቆይ ቆይ ቆይ፣ መጀመሪያ ለምን ጥሩን እኔና ጉቺ አብረት
ሁለት ነው የፖሰትኩት። ሁለት ነው መጀመሪያ
ለምን አልፖስትሽ?
መጀመሪያ ጥሩን፣ ከዛ በኋላ ደግሞ ግዴታ ነው። ሁሉም ነው የሚፖሰተው። ዝም ብሎ ጥሩ ጥሩ አይፖሰትም። Viral አይወጣም ጥሩ ጥሩ ነገር።
መጥፎውን እየፖሰትሽ ከሰው ጋር ልታባይኝ ነው ፍላጎትሽ?
አዎ አንተ ፈቅደህ
Record እያደረግሽ አሁን እኮ ችግሩ ሳሌ ምን መሰለሽ፣ አሁን አንቺ record ታደርጊያለሽ
መጀመሪያ ይቅርታ በለኝ ስለሰደብከኝ ምንም ሳላደርግ።
ነው መጥፎ ነገር ሰርተሻል፣ ግን ያው መቼስ ምንም ማድረግ አልችልም። ራስ ገብቷል በሽምግልና እና
የምልህ እኔ የሰባት ልጆች አባት ነኝ። ልታከብሩኝ ይገባል። ገባ አንዳንድ የወንዶች አባል ልታከብሩኝ ይገባል። እና ድጋሜ እንደዚህ አይነት ነገር ሲፈጠር ወደ ጸብ ከማምራት በንግግር ለመፍታት ነው መታሰብ ያለበት እና ስለፈታችሁ እናመሰግናለን። ሌሎም ካላችሁ ፍቱ። ከወንዶች ጉዳይ ጋር ሰጣ ገባ ውስጥ አትግቡ። በተለይ የወንዶች ጉዳይ የምትደግፉ ሰዎች እኛ በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ።
እራስ እሺ፣ እንደ አባል እኮ ነው የተሰደብኩት። አለምን ሰደበኝ?
እንደ አባል
ሲሰክር እኛንም ይሰድበናል እኮ።
እሺ በቃ ቻው።
ውረጅ። እሺ ሳሌም ቻው። እሺ sorry።
እሺ አመሰግናለሁ በጣም ያን ዲጄ ሙለር አልቃሻ ስላስወረድክ።
ውረጅ።
ኧረ ተይ ልጅን አስገባውና ፍቱ። ተይ
ወረደች።
ምን ተፈጥሮ ነው ወገን?
ጆከር የወንዶች ጉዳይ በተኛንበት ተደፍሯል አሉ። ጆከር ባለበት ነው የተደፈረው የወንዶች ጉዳይ የሚል መረጃ ነው የደረሰን። እስኪ አንተ ምን ትላለህ?
አይ እኔ ጆንን አፈቅረዋለሁ ነው ያለችኝ። እሱም ያፈቅረኛል አልቅሶ ነበር የሚለምነኝ ነው ያለችኝ።
አረ በጌታ እንደው በእግዚአብሔር በፈጣሪ ቪዲዮ record ስማ፣ የማይሆን ነገር አትናገር ጆከር ወንድሜ። ይሄንን ያለችው የምን አፈቅራ
የተጨማለቁት አይደለ እንጂ ሶስት ሰው እንኳን ቤቱ አይገባም ነበረ።
እኔ ጠፍቼብህ ነው። ማን ነው ጆን ባባ ያልከው?
ማርያምን አሳረፈው። ጭራሽ ምን እንዳለ ታውቃለህ? ጆከር gift ኤን በልታ ጠፍታለች።
አንድ ቀን gift ሰጥቻት አላውቅም።
በምን ተገናኝታችሁ? በቃ ተው፣ እኔ ስለነበርኩ ተው። ማነው እኔ አንተ ጋር የምትገናኙ አልመሰለኝም እኮ ታውቃለህ። እስኪ ወደዛ በል በእናትህ።
እቺ ቅሌታም ጥርስና አፍ የሌላት ሴትዮ ጁቫ።
አይ በጣም ከባድ ችግር ተፈጠረ። ሳሊም ደግሞ ምን ሆና ነው?
ቆይ አሁን ሰሊም ከጆን ጋር ተጣልታ ነበር፣ ፈታለ። አሁን ጆ ከዚች ሴትዮ ጋር የግል ጸብ ድሮ ድርጅታችን ከመቋቋሙ በፊት ከሆነ የተነካካው ችግርን እዛ ወደ ትጨርሳል። ወንድም
የት ነው የተነካካሁት ከዚች ጋር?
የፍቅር ግንኙነት ነበራችሁ? ትጻጻፉ ነበር?
አረ እንደው በመድኃኒዓለም እንደው ተው አትቀልዱ።
እግዚአብሔር
እንደ እንደዚህ አይነት ነገር የለም። እኔ እና እሷ የት እንግባ?
ማል እሺ፣
አረ እኔ ክርስቶስን እንዴ መድኃኒዓለምን እንደዚህ ነገር እንደዚህ አይነት የሚባል ነገር የለም።
Follow አድርጋት አታውቅም?
Follow አድርጊያት ሊሆን ይችላል። እኔ እኮ በጣም ደስ የሚሉ ልጆች እኮ በጣም ብዙ ልጆች እኮ follow አድርጊያት Follow ማድረግ ማለት እኮ ምንም የተለየ ነገር የለም።
Follow ካረካትማ
እኔ ቤታን አድርጊያለሁ።
ዲጄ ሙለር።
ወይ
Follow ማድረግ ምንድን ነው? እነ ጉቺን አድርጌያለሁ፣ እነ ቤታን አድርጌያለሁ፣ እነ ሞጣን አድርጌያለሁ፣ አንተን አድርጌያለሁ። Follow እኮ
No, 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 የሞጣን አንሳ።
እሱ አንስቼዋለሁ፣ አላነሳሁትም። ጓደኛ
ጆካ፣ እኔ አሁን የምፈልገው seriously የምነግርህ ሀቢብ የሚባለውን ልጅ face to face እፈልገዋለሁ። ይህንን ሜዳ ብቻ ስጠኝ። ይሄ ኦንላይን ላይ አይደለም፣
በአካል።
በአካል።
አንተ ዱባይ ነው የምትኖረው?
እኔ ሄጃለሁ። By the way ከዚህ በፊት መኪና ይዤ ሄጄ አልወጣም። ክርስቶስ ምስክሬ ነው። ከአቡዳቢ አጅማን ሄጃለሁ።
ኧረ ተው፣ ጥሩ አይደለም።
ኧረ guys ወዴት እያመራ ነው?
ጌታ
የወንዶች ጉዳይ እንረጋጋ እንጂ
የወንዶች ጉዳይ በጣም እላፊ እየሄደ ነው።
No, no, no።
ስፖንሰር
መረጋጋት አለብን guys።
ሀቢብን ጥሩት።
Tap tap አድርጉ፣ copy link አድርጉ፣ tap tap አድርጉ please።
ሀቢብን ጥሩት።
በአንድ ጊዜ ወደ ደም መፋሰስ ልንገባ እንዴ? ተው እንጂ guys፣ መጀመሪያ እንነጋገር።
እንዴ!
ጥሩት። እቤቱ ሄዳለሁ አላለ።
አይ የወንዶች ጉዳይ ከባድ እየሆነ ነው። ጦርነቱ እየተፋፋመ
እንዴ ትናንትና የሰራውን ብልግና ሰምተሃል ጆከር?
ምን አለ?
Seriously ቁም ነገር እኔ በጣም በቃ still ይኸው 2 days still መጣ live ላይ ጆን ባባ ቤት። ከዛ join አረገ። የወንዶች ጉዳይ መቀላቀል ፈልጋለሁ አለ። ጥያቄዎች ጠየቀ። ጥያቄዎች ሲጠይቅ disrespect እያደረገ ነው ሲጠይቀ የነበረው። እኔ ከስር ነበርኩኝ። ከዛ በኋላ ገባው።
ስለ ሀቢባ
ልንገር፣ የመጀመሪያ የወንዶች ጉዳይ መሆን ከፈለግ ከሀቢባ ጋር ያለን connection ማቆም አለ ብለዋለሁ። ለካ ተልኮ ነው የመጣው። Record አላየም አልሰማም፣ እልክልሃለሁ።
ቆይ ስምንት አዳምጤን record ላሰማ፣ አዳምጥ።
ስፖንሰር አልሆነም። ለምን እኔ እውነት እውነት አልመሰለኝም፣ ይሳካል ከዚህ በኋላ ግን እኔ ለምትጋቡ ሰዎች ስፖንሰር አልሆነም። ለምን እኔ እውነት እውነት አልመሰለኝም፣ ይሳካ አልመሰለኝም እና እኔ አልደግስም። ከዚህ በፊት እኔ ደግሳለሁ፣ እኔ ድግሳቸው ስፖንሰር እኔ ሆናለሁ ብዬ ሳይቸግረኝ ቃል ገብቼ ሁለታቸው ከ5 ወር በፊት ያጋቧቸው ሰዎች ሰምሮ መጣ ባልየውና ስታገናኝን ቃል በነገር ቃል በገባሽው መሰረት እኛ አሁን ኒካ ልናስር ነው የድግሱን ቻይን ብሎ መጣ። እኔ እኮ እውነት እውነት የሚሰምር ስላልመሰለኝ ነው ቃል የገባሁት። ከዚህ በኋላ ግን እኔ ቃሌን አስቻለ። ይሄንን ፈጣሪ እንደምንም ይርዳኝ። ካገዛችሁኝ ይሰየው፣ ካላገዛችሁኝ እንደምንም እወጣዋለሁ። ተወዳደሬም ጨምርና ቃል ከሚጠፋ የወለዱት ይጥፋ፣ ቃሌ ነው። እንደምንም ይቺ ቃሌን እፈጽማለሁ። ከዛ በኋላ ግን ያው ካልሆነ ቪዲዮ ሰራለሁ። ሁልሽም እየተጋባሽ እየመጣሽ ስፖንሰር ሆናለሁ ብለሻል እንትን በይ እንዳትሉኝ አደራ። በቃ ለእነሱ ብቻ እንደዚህ እውነት እውነት የሚሰምር አልመሰለኝም ነበር። ዝም ብሎ በሆነ ነገር ሳይስማሙ ይለያያሉ ብዬ ስላሰብኩ ነው ዝም ብዬ ቃል የገባሁት። ግን ይኸው ደረሰ። እናግዝሻለን። ይህ ብቻ ፈጣሪ ከጉድ ያውጣል። ምክንያቱም it's only 50,000 እኮ በ50,000 ነው ድግስ የሚደገሰው። ኧረ እባክሽ።
እኔ እኮ አንዳንድ ጊዜ live ላይ ሆናችሁ record እንዲ ያለ recorder ኦች አሁን ምንም ስራ እኮ የላቸውም። እነ ሰሊም እነ ኢትዮ recorder ኦች ምንም ስራ የላቸውም።
ስማ ጆከር፣ በደንብ ሰማችሁት ምን እንዳለች? እኔ የሚሰምር አይመስለኝም።
የሚሰምር በቃ መቀለጃ መቀለጃ።
Exactly.
Yeah እዚህ ላይ ምን አለ መሰላቸው ሰው ላይ በቃ ቁማርና መቀለጃ።
በጣም ይገርማል። አንተ
አሁን ይህ ህዝብ ያለው ነገር ትንሽ እዚህ ቤት ላይ ያው አንዳንድ ነገር ከጉችም ጋር ትንሽ ችግር ተፈጥሮ ነበር። እሱን ነገር ፈተነዋል ትላንት።
እኔ ከጉቺ ጋር ምንም ችግር የለብኝም። አብረን ቁጭ ብለን ትላንትና live ላይ ቁጭ ብለን ስትሸልመኝ ነበር። አይዞ ጆን ባባ አለው ከጎን ስትል ነበረ። የማይሆን ነገር ነበረ። ይሄ ራስ የሚለው ራስ
ለሀቢብ share አድርጉለት።
ይሄ ራስ ነው አስቸገረ ተነግሮታል። ከዚህ
ሀቢብን share አድርጉለት። ለምን ንግስትን አናስገባትም?
ንግስት ደግሞ ማነች?
ንግስታችን ናታ።
Family ዎች ሰላም ብያቸዋለሁ።
የእኔ ፍቅር እንዴት ነሽ?
ንግስታችን፣ ንግስታችን እንዴት ነሽ?
ሰላም ነሽ?
አለሁልህ። እንዴት ናችሁ?
አለውኝ። ካየሁሽ እና ሰዓት ጀምሮ ልቤ ይንቀጠቀጣል፣ ጥፍሬ ይንቀጠቀጣል፣ ምግብ ከልክሎኛል፣ ወገብ ርቆኛል። የእኔ እናት እንቅልፍ እምቢ ብሎኛል።
ኧረ ተው፣ እኔ እያለሁማ ለምን እንቅልፍ የሚያል እምቢ የምለው?
በቃ እመጣለሁ አለሽበት ሀገር።
ኧረ ተው ተው ተው፣ ቡና ናፍዬ ነበረ እኮ አልጠጣም ብለህ እኮ ነው።
እመጣለሁ የእኔ ቆንጆ፣ ተናፈቅሽ።
አንተማ ያው ትናንትና የት ቤት እንደሆነ አይቼ ነበረ። ሰላም ልል ነበረ ፈርቼ ወጣሁ።
አዎ፣ ብዙ ጊዜ ጦርነት ላይ ስለምንሆን እኛ።
እኔ
ንግስቷ፣ አንቺ እኮ የባለስልጣን ሚስት እኮ ነሽ። ባለስልጣን እኮ ነኝ፣ አታውቂም።
እሱማ ያው አንተ መኖር ላይ እኮራለሁ። ማንም አይና
እነዚህ የኔና አንቺ ስንጋባ ሚዜዎቻችን ናቸው። በእናትሽ።
አዎ ሚዜዎቹማ ለአንተማ ጥሩ ሚዜዎች አለ።
ሰላም በሏት ልጄ።
ወይ ንግስት እንዴት ነሽ? እንኳን በሰላም መጣሽ ንግስታችን።
እንኳን በሰላም ቆያችሁ።
ንግስት እንዴት ነሽ? ደህና ነሽ ወይ? እንኳን ደህና መጣሽ።
እንኳን በሰላም ቆያችሁ። ሁሉ መልካም የሀገር
ሁሉ ሰላም፣ ሁሉ መልካም።
እግዚአብሔር ይመስገን። ተባረኪ እናትዬ፣ የኔ ጎበዝ ጎበዝ፣ በርቺ እሺ።
አዎ እሺ። አሁንማ ያው ልበርታ፣ እናንተ ጎበዝ በርቺ ካላችሁማ።
አዎ እንዴ አናውቅም ነበረ። አሁን በደንብ እናውቃለን ስለ አንቺ ያለውን ነገር ሰምተናል፣ አይተናል። ጎበዝ እንደሆንሽ ማዳም ቤት ውስጥ ቁጭ ብለሽ
አሁንማ ተመሰከረላት እኮ።
አዎ፣ በጣም በእውነት በጣም ጎበዝ በጣም።
እኔ ባሏ ፈመስኳት።
ኧረ እባክህ፣ ኧረ ጆኬር ምን ሆነ? እኔ ዛሬ 4 ዓመት 5 ዓመት ምን ነው?
ምን ነው ቤትዬ፣ ምን አደረኩሽ?
ምንድን ነው ቤቲ፣ መባረር ፈለግሽ ከዚህ ቤት?
ነይ ግቢ።
ቀንታ ነዋ። ንግስት ሚስት ይስልት ቀንታ ነው። አዎ እንግዲህ ንግስቷ የወንዶች ጉዳይ ባለው በሴቶች ላይ ለሚደርስ ነገር እና በሚዲያ ላይ ሰው ለሚበደለው ነገር ቀድሞ ደራሽ ነን፣ ፍትሃዊ ሰዎች ነን። ከፍርድ ቤት እስከ እንትን እናጋባለን፣ እናፋታለን። ማጋባት ሳይሆን እናፋታለን።
በኢየሱስ ስም ኧረ ለምን ታፋ
ያለ ፍላጎት የተመሰረተ ትዳርን እናፋታለን።
እንደዛ ከሆነማ ጥሩ ነው። እኔ እናንተ ከተጋባንማ መፋታቱ አይቀርማ። ፈራለሁ እንደዚህ።
እኔና አንቺማ ፍርድ ቤቱ አጽድቆት ፍርድ ቤት ዋና ኃላፊዎች ናቸው። አሁን እነዚህ የወንዶች ጉዳይ አባል ነው እንትን ሚዜ የሚሆኑት።
አሪፍ ነው። የጥሩ ጓደኞች አሉ ለሀቅ የሚቆሙት፣ በርቱ ነው የምላቸው።
እሺ።
ልሳምክ።
እኔ ልውጣ።
እሺ፣ ደህና ሁኚ የኔ ቆንጆ፣ የኔ ፍቅር።
ኧረ ፍቅርም ተጨመረ እንደ የጆ sorry።
እኔ ሳላወራ guys፣ እኔ እሰማለሁ እንዴ ጆከር?
ትሰማለህ?
አለሁ። እንዴት ነሽ ንግስታችን? እንዴት አለሽ?
ወንድማችን አንተማ እኔን በምንድን ነው
አሁን ወሰኛለሁ። አሁን አለሽበት ለመምጣት ሀቢብን አስገቡት። Flower እየሰጠ ነው። ወስኛለሁ ንግስትዬ።
ተው አንተማ የማይወጣ በመልክ ከሆነ እቺ ልጅቷ አናቃትም ብለህ ግን follow ን መልስልኝ። በነገራችን ላይ
No፣ እንዴ follow አድርጌሻለሁ።
አሁንማ የኔ ሚስት ነሽ፣ ሁሉም አወቀሽ።
አሁንማ አወቀ እኮ።
እንዴ ሙሉ እኮ የዓለም ሕዝብ አውቆሻል። ስላወቅንሽም ደስ ብሎናል። የእውነት።
ይባረክ ጌታ። ያው
አስብሽ።
ይመችሽ፣ ይመችሽ ንግስታችን።
አሁንማ ጆኬር አለ፣ ማንም አይነካም ካሁን በኋላማ።
ኧረ እንዳትፈሪ። ሌላ ወንድ ጋር ብቻ እንዳትሄጂ።
አንተ ካለክማ የትም አልሄድም፣ ችግር የለም።
Okay።
ሸው።
ጆከር ወንድሜ መጥቻለሁ። ፈልገኸኝ ነው መሰለኝ፣ share አድርገውልኝ ነው።
አንተ ከወንዶች ጉዳይ ምንድን ነው ችግርህ? ይሄ እኮ ኔቨር እኮ አይደለም ሌላ ሰው መሰለኝ።
እንዴት ምንድን ነው ችግር?
ኔቨር አንተ ነህ ኔቨር።
No።
ካልሆነ አስወርዱት፣ ሪፖርት ያደርጋል።
Mute አንሳ ቆይቶ አይደለም እሱ።
ኔቨር ብዙ account ያለው መሰለኝ። አስወርዶ በቃ ካልሆነ ምን እስኪ እኔ friend ነው እኮ አይደለም።
አይደለም።
ጆኬር።
ንግስቷ።
ወይ እኔማ 200,000 ሊሞላ እኮ ነው። ለምን እዚህ follow አያደርጉም? 200,000 ይሙላና ኢትዮጵያና ኤርትራ አመሰግናለሁ እንድል ማለት ነው።
እሺ በቃ mute አድርጊና ቁጭ በይ፣ follow ያደርጉሻል።
Okay።
ሀቢብ።
Follow አድርጓት ቤተሰብ።
ሀቢብ።
ወንድሜ፣ ወንድሜ ወዬ።
እንዴት ነህ?
አልሐምዱሊላህ።
ከወንዶች ጉዳይ አባል ምንድን ነው ችግር አለ? የሆነ ችግር ተፈጥሯል እያለ ነው። ዲጄ ሙለርም ተቃውሞ አለው ሰውየው እያለ ነው።
አዎ፣ በመጀመሪያ አመሰግናለሁ አክብረህ ስለጠራኸኝ። ያው እነዛ አንዳንዶቹ ክብር ምን ማለት እንደሆነ ስለማያውቁ ክብር ምን ማለት እንደሆነ ስላሳያቸው አመሰግናለሁ። ደስ ብሎኝ መጀመሪያ ከባባ ጋር አንዳንድ conversation አደረግን። አባላችሁ መሆን እፈልጋለሁ። እኔ ለወንዶች ታግያለሁ ብቻዬን። ከዚህ በፊት አንተ አታውቅም እንጂ እኔ ከሀያት ጋር አደገኛ ጦርነት ውስጥ ነበር።
ሙሌ ቢመለስ አሪፍ ነበር። ሙሌ ስልክን እንትን በልና ተመለሳ።
ሙሌ እየተሰማ ከሆነ ተመለስ።
ከሀያት የምትባል አንድ እህታችን አደገኛ ጦርነት ውስጥ ገብተን ነበር ከዚህ በፊት፣ ከ6 ወር በፊት።
ሀያት። ሀያት።
ሀያት የምትባል አንድ ልጅ አለች ዱባይ ላይ፣ ቪዲዮ ሰርታ የደቡብ አፍሪካ ወንድ በታየበት የዱባይ ወንድ አሁን ለትዳር ይሆናል ምናምን ብላ ቪዲዮ ሰርታ የዱባይ ወንድን ይቅርታ ጠይቂ፣ አንድ ወንድ ካስቀየመሽ ያንን ወንድ ሄደሽ እንዲያዝ ያደርግሃል በይ አጠቅልኝ ስትላት ምን ታመጣላችሁ ምናምን ብላ እኔ ሰለሞን አንዳንድ ልጆችም ነበሩ፣ መሲ ብርጅስቶን መታ አደገኛ ጸብ ውስጥ ነበርን። በዛ ሰዓት ማንም የሚሰማኝ ስላልነበረ፣ ያው እንደዚህ አይነት እንደናንተ የተደራጀ አካል ስላልነበረ ያው በቃ ተሸንፈንም እሷም ይቅርታ ሳትጠይቅም ላሻለን። አሁን ይሄ እናንተ እንቅስቃሴያችሁን አየሁኝና ደስ ብሎኝ ከጆን ጋር ትናንትና ንግግሮች አደረግን። ያው አባል መሆን እፈልጋለሁ፣ ደስ ብሎኛል ምናምን ነገር አልኳቸው። ከዛ በኋላ ገና እንደመጣ ዲጄ ሙለር ገና እንደመጣ የዛሬ 2 ዓመት እኔና ዲጄ ሙለር በደም ነው የምንፈላለገው ዱባይ ላይ። እኔን ሊደበድብ መኪና ተከራይቶ የመጣ ልጅ ነው ከአቡዳቢ ዱባይ። ያ ሁላ ነገር እንትን እንዳላለ ገና ሲያይ ከእሱ ጋር ስለምን እያወራን ራሱ እንደሆነ አቅም የመጨረሻ disrespect አድርጎ አወራኝ። ሁለቱ ተረዳዱብኝ። ምክንያቱም ከዚህ ጋርም የከፋ ጸብ ባይኖረንም፣ ከዚህ ባባ ከሚባለው የከፋ ጸብ ባይኖረንም
የሚባለው አትበል፣ ድንዝዝ የሚባለው አልባልም። እሺ ትክክለኛ ስሜን ጥራ።
እሺ አንተ የዲጄ ሙለር በግ፣ በትክክለኛ ስም ይሄ ነው የዲጄ ሙለር በግ እና
No፣ እንዳታስወጣው ተው እንጂ።
ቆይ እንረዳዳ። ቆይ ጆን አስገባውና ሌላ ነገር ማውራት ትቶ normally ጆከር የጠየቀው ነጥብ አለ እሱ ላይ
No, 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 ና ተመለስ፣ ና ና መልሰው ሀቢብ ተመለስ። ዲጄ ሙለር ና ና፣ አንተ mute አድርግ። አናስወጣም እኛ ዲስ ይኸውልህ በክብር እንደ ወንድነታቸው እየጠራ አውራ ክልክል ነው።
ትናንትና የኔ ወንድነት ሲያጠራጠራችሁ አልነበር እንዴ? የመጀመሪያ መስፈርታችሁ ስለው እኮ
ዝም በል ጆና።
ወንድ መሆን አለ። አንተ ትናንትና ስጠራጠር አልነበር እንዴ ወንድነቴን?
በስነ ስርዓት አውራ።
አሁን ይኸውልህ ምን አለ መሰለህ፣ የወንዶች ጉዳይ አባል ስትሆን አንደኛ ወደ ራስህ ትመለሳለህ፣ ሁለተኛ እንደ ወንድነት ወንድነት ትቀጥላለህ።
እኔ ጆከር አንተ የምትመከር ሰው አይደለህም።
እኔ
አንተ የምትመከር ሰው አይደለህም።
አሁን ለሚጠቅምህ ለአንተ ነው።
ከነዚህ እነዚህ ምንም በምንም ሊረዱ አይችሉም። በምንም ካጠገብ ሊሆኑ አይችሉም። በፋይናንስም ከኛ አይሻሉም፣ በዝናም ከኛ አይሻሉም። እኛ በፋይናንስ እንደዚህ አይነት ነገር ብትፈልግ እኛ በፋይናንስ ከጎንህ ነን።
ዝና ምንድን ነው ዝና?
ምንም የሚያስፈልግ ነገር
አንተ
አንድ ጊዜ
እናመቻችላለን። ምንም አይነት ነገር እነዚህ ምንም ሊያደርጉልህ አይችሉም።
ከውሽዬ ቂጥ ስር ብለህ አንተ follow ያገኘኸው
አንተ
እውቅና ምናምን እውቅና አይደለም።
የ150 ድርሃም ኢጃዛ ቤት ተቀምጠህ ከእኔ ጋር ታወራለህ እንዴ? እኔ እኮ በአመት
አንተ ስነ ስርዓት እናትህን ልብዳልሽ።
ጆከር
አንተ ተው ቆይ አንዴ።
ቆይ
አንተ 150 ድርሃም ኢጃዛ ቤት ተቀምጠህ እኔን ታወራለህ እንዴ?
እናትህን ልብዳ እያልኩ ነው። የቡዳ ልጅ ለማኝ አንተ ምን ሰራ?
ለምንድን ነው mute የምታደርጉት?
ኧረ ቆይ ተረጋጉ።
አንተ ከእስር ቤት ተባረሃል።
ጆን እንዴ ጆከር ይሄ እኮ ማውራት አይችልም በክብር ታውቃለህ እንዴ? በክብር በክብር
ሀቢብ
የሰደበኝ ማን ነው?
ለምንድን ነው mute የምታደርጉኝ ግን እዚህ ቤት?
ማነው mute ያደረገሽ?
Moderator እየጻፈ ነው ከላይ።
በ respect እንነጋገር።
ቆይ በስርዓት እንነጋገር guys፣ አንድ ጊዜ አንድ ጊዜ።
Tap tap
አ ቆይ ራስም አንተም አትሳደብ፣
ከውሽዬ ጋር ተጠግተህ follow ሰብስበህ አፈቀርኩ ምናምን ብለህ
አንተም አትሳደብ፣ አንተም አትሳደብ።
አንተ የዲጄ ሙለር በግ አርፈህ ቁጭ በል።
አንተ አትናገር፣ እረፍ
አክብሬ ነው የመጣሁት። አንተ እንትን ዝም በል ጆከር። እኔ አንተን አክብሬ ነው የመጣሁት። አንተን ነው የምወደው። እነዚህ ምን ማን ናቸው? ምንድን ናቸው?
አንቺ ሀቢባ አርፈሽ
ምን አደረጉ?
አንተ ሀቢብ ቆይ፣ ኧረ ቆይ በእናትህ።
ለአንተ ክብር ያለ መሰለህ እንዴ?
ሬሳ
ሀቢባ
አንተ ቆይ ፊትህ ራሱ
ናውጣ አንተ ከዚህ ቤት።
አንቺ ሊጥ አርፈሽ ተቀመጪ።
ኧረ No, no, no፣ ተረጋጉ እንጂ guys። ቆይ ጆን፣ ቆይ ጆን።
ናውጣ ከዚህ።
አይ ለምን ታስወጣ?
ሲጀመር የገንዳ ውሃ እየበዳ የሚውል ሰው አሁን ጤነኛ ነው ብለን ማስገባታችን ነው የሚያሳዝነኝ። ታውቃለህ፣ ይሄ የሸርሙጣ ልጅ No አከበር ነው እኮ እኛ
አለ እንዴ? ሬሳ ሁላ እኮ ነው የሚደክለው።
ኧረ ቆይ በእናታችሁ እኛ በመነጋገር ምናምን ሰዎች ነን።
ጆከር እያወራ ነው ብለን አከበር ነው እኮ። ይሄ ውዳቂ ነው፣ ክብር አይወድለትም።
አንድ ጊዜ ራስ አንድ ጊዜ በማርያም አንዴ በማርያም።
እናቴ
እኔ እንደውም ዱባይ ክስ ነው ማነሳብህ። ሬሳ እየደፈርክ ነው። ቪዲዮ አለኝ ደርሶኛል።
ኧረ እባካችሁ ቆይ እንዴ ቆይ እንጂ ተረጋጉ። በመረጋጋት እናውራ። ሀቢብ ወንድማችን ነው። ቆይ በመረጋጋት ያላግባባችሁን ነገር እንዲያግባባችሁ እናደርጋለን።
ጆከር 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 please፣ አንተን አስታኮ እኛን disrespect ማድረግ የለበትም።
አያረግም። ቆይ
ሽንታም የሽንታም ልጅ እኔ አስሬ ነው የምገርፍህ።
እያደረገ እኮ ነው።
ቆሻሻ ይኸውልህ፣
እያደረገ
ቆይ።
ጆከር አንተን አስታኮ እንዳያወራ።
አያወራም። ኧረ በጌታ እናቴ ትምህርት ይደብራል። ትልልቅ ሰዎች እኮ ናቸው። ወላሂ
መናገር ካለበት ቤቱን ከፍቶ መናገር ይችላል። እኛ
ወላሂ እየቀለደ እየቀለደ
ምን እንደዚህ
የማይሆን ነገር እንደላ ጨርሻ።
ተው mute አድርግ ጆናት።
እንደ በ respect መነጋገር አለብን። ሬሳ ይደክላል። ያ እናት እንዲትሆን አስፈላጊ
ተው በቃ አንተ ቆይ አንተ
እኮ ጆከር እያወራ ነው፣ መልስለት አንተ ለጆከር።
ቆይ ኧረ በእናታችሁ ተው።
ሌላ ግን ሰውን እንትን አትበል።
ሀቢብ እንደዚህ የሚናገር ሰው
አይደለም። የምር የምር መሰዳደብ ምናምን እኮ ምንም እንትን አይልም።
ጆከርን አስታኮ አትናገር አንተ ሴታ ሴት።
አንተ ቆይ ምንድን ነው?
አንተ ዲጄ ሙለር ድጋሚ ሸቤ አምሮሻል መሰለኝ። ኑሮ ተወደደብህ፣ እስር ቤት ገብተህ ልበላ ነው እንደፈረደብህ። ሸቤ አምሮሻል።
አንተ ሀቢብ
ሀቢባ ቀስ ብለሽ አስረጂ።
የአቡዳቢ ኑሮ ሲከብድ የሆነ ፋውል ሰርተህ ሸቤ ትገባለህ።
ኧረ ወንድ ልጅ በጥስ አያምንም። ሀቢብ ተው ሀቢብ ሀቢብ ቆይ ሀቢብ እንዴ ተው እንጂ አንተ።
ወይ አንተ እሺ፣ ጆከር እኔ ወላሂ ጆከር እየጠራ ነው ብለውኝ ነው በውስጥ የመጣሁት።
እሺ ዝም በል ቆይ። እኔ ቀልድ ነበር የመሰለኝ እንደዚህ ማምረራችሁን አላወቅኩም። ቆይ አሁን
እኛ እንፈላለጋለን አልኩ እኮ ዲጄ ሙለር። ይሄ ፀሐይ ላይ የሴቶች ፀጉር ቤት ሳር ሲያጭድ የተለከፈ ልጅ እኮ ነው። ልክፍት እኮ ነው እንዲህ የሚያደርገው ሳር ከዛ እያጨዳ እንዳደል እንዲያ ሙሉ አቡዳቢ።
እባክህ ኧረ ቆይ ዝም በል ቆይ።
ጆከርን
ለምን እኔ ምን አይደለም ጆከር አውቀህ ነው የምታሰድበን ወይስ?
አይደለም ቆይ ተው ይስደብ። ቆይ በቤታችን ላይ እኮ ነው ያለን guys። እኛ ቢናገር ምንም መስሎ አይታየንም። ቤቱ ላይ
ጆከር ወንድምህ ነኝ፣ አታዳላ። እነሱም እየሰደቡኝ ነው።
ቆይ እየተሰዳደባችሁ ነው። ቆይ አሁን
ጆከርን ጆከርን ተውና ይኸውልህ ጆከርን ጆከር ጆከር እያልክ አታውራ አንተ ሴታ ሴት ሊጥ አልጫ።
ይኸው እየተሳደበ ነው። ተው በለው ተው።
ዲጅም ቆይ
አንቺ የጋሽ ታምራት የጋሽ ታምራት ጀበና
ቆይ ህግ ዳኛችሁ፣ ህግ ዳኛችሁ። ቆይ አለ በህግ አምላክ።
ይሄ ዲጄ ሙለር አንተ እኮ የጋሽ ታምራት
አንተ ሀቢብ ተው አትሳደብ። አንተ ነህ እየነካህ የምታሰድበው። ቆይ ተረጋጋ። ወይኔ በላቸው። አንድ ጊዜ እንነጋገር። አሁን አንተ ከእነሱ ጋር ምንድን ነው ችግርህ? ለሀቢባ ብለህ ነው የምትሳደበው?
አይደለም። እኔ መች ተሳደብኩኝ ጆከርዬ? እኔ እኮ የተማርኩ ሰው ነኝ። እኔ በድል አይደለም ዱባይ የመጣሁትኝ። እኔ ለትምህርት ነው የመጣሁት።
እየተሳደብክ እኮ ነው አሁንም።
ደስ ብሎኝ።
የተሳደብክ ደግሞ መች ተሳደብኩ ትላለህ እንዴ?
አንተ ዝም በል፣ አንተ ሊጥ ዝም በል።
አንተ ምንድን ነህ አንተ ገንፎ ናውጣ።
ዝም በል ዝም በል። አንተ
ምንድን ነው የሚያሽቃብጠው?
እድሜ ለነ ጆከር፣ እድሜ ለነ ጆከር።
እድሜ ለውሽዬ፣ እድሜ ለውሽዬ።
አፍህን ከፈቱልህ።
አፈቀርኩሽ ተገለበጥኩልሽ እያልክ
ሲጀመር ሀቢብ ማለት እናቱን ልዳ ሁለት ጎረምሳ የሞተበትን ስም የሚበዳ ሽማግሌ።
አንተ ውሽዬ ውሽዬ
አስወርደው፣ ይሄ መሀይም አስወርደው።
ምን ሰርተህ ነው? ምን ሰርተህ ነው አንተ?
ይሄ ሲጀመር እኔ እኮ ጆከር
ማንም ሰው አያውቅም።
በሰመድ account ደግሞ ሴት የመጣችው ከየት ነው?
ስጠይቀው ያወራል ብዬ ነው ዝም ያልኩት።
ሊጥ ስትቀባ እኮ ነው የሚያውቅህ እኮ። ፊትህን አቮካዶ ተቀብተህ ሰገራ አይደል እንደ ይመስለው ፊትህ እንዴ?
የኡጋንዳ ሁልጊዜ ቲክቶክ ላይ ምንድን ነው የምትሰራው? ምን ሰራ አንተ?
ጆከር እኮ ነው የሚያስደፍረን።
እበት እናቱን ልብ ክብር አይወድለትም ሲጀመር።
ቆይ ቆይ አንዴ እንደማመጥ እንደማመጥ። ቆይ ቆይ ቆይ።
ጡት ከመሸከም ውጣ። ጡት ነው የምትሸከመው። አይተናል ስራ።
ቆይ አንዴ ራስ አንዴ ቆይ።
ብስብስ።
በንግግር እንፍታው ነገሩ። ቆይ አንዴ አንዴ። ጆከር አንተ እኮ ነህ ፊት እየሰጠ የምታሰድበን።
በንግግር እንዴት እንመን? በእግሩ ጡት የሚሄድ ጡት እየተሸከመ የሚተዳደር ሰውዬ ነው።
No እንደዛ አይደለም። Never ፊት መስጠት ሳይሆን
ጆከርን ተደግፎ ነው የሚሳደበው። No ፊት አትስጠው።
የሰው ልጅ በክብር ታወራለህ።
አንተ ነው ነገር ወደ እኛንም ማክበር አለብን።
አሁን ሁላችሁ እየሰደባችሁት እሱም እኮ ሊያከብር አሁን ይኸውላችሁ እኩልነት የሚባለው ነገር ሲመሰረት አዳምጠኝ።
ተረጋጉ።
እኩልነት የሚባለው ምን አለ መሰለህ፣ ተደማምጠን በስነ ምግባር ሳንሰዳደብ
ተደማመጡ። ትላልቅ
ይህን አድርገሃል ይህን አድርገሃል ብለን መፍታት ነበረብን። አሁን ችግሩን ወደ ሌላ ችግር አስገባችሁት፣ ወደ ጦርነት።
ጆከር የሴቷ ሀቢባ ሲገርመን የወንዱ ሀቢብ ይመጣ ከየት የመጣበት ነው ይሄ?
ሲጀመር ማክስ አርቃ ነው ሀቢባ ራሷ ናት። ሀቢባ ራሷ ናት። ማክስ ቀይራ ነው።
ጌታ ጆከር በስነ ስርዓት እየጠየቀው እሱ ወደ ስድብ ነው የሚሄዱ ታውቃለህ።
ኧረ ቆይ እባካችሁ ተው፣ ተው ቆይ። እና
ምን አይነት ሬሳ
ከእኔ ጋር እኮ በስነ ስርዓት እኮ ነው ያወራነው። ምን ተኝቶ ሲነሳ ምን ጭንቅላቱን እንደወጋው አላውቅለትም። አሁን ደግሞ ገብቶ ከኔ ጋር መሰደብ
የሀቢባ እጅ አለበት።
ጤነኛ እኮ አይደለም።
ሀቢባ ነች የላከችው።
ሀቢብ እኮ ሬሳ ጣቢ ሬሳ ጣቢ ጤነኛ መስሏችሁ?
በትክክል በ24 ሰዓት ውስጥ የይቅርታ ቪዲዮ ካልሰራ እኔ እጄ ላይ መረጃ አለ።
ተኝቶ ሲነሳ ምን
ሬሳ ሲደፍር ታይቷል በቪዲዮ መቶ ይቅርታ ካልጠየቀ ይፖሰትበታል። የአመዳ
ዲጄ ሙለር እየተዘጋጀ ነው፣ ሊሄድለት ነው። No, no፣ ዲጄ አሁን እንዳትሄድ፣ ዲጄ አሁን ይኸውልህ፣ አሁን እንዳትሄድ።
ጆከር አይ
ያስገባል
ጉዳዩ።